GO Lesson 17 Tube miidiyaa milkoomina egeree dhalattootaa galmaan gahuuf hundaa'e. GO Lesson 17 Tube'n qormaata entrance bara 2016 keessatti gaaffii hojjechuu, ibsaa fi tutorial adda addaa kennuudhaan kan barattoota gargaaruu danda'e, carraa egeree dhalattootaa milkeessuudhaaf hojjechaa kan jiru GO Lesson 17 Tube ለመጪው ትውልድ ስኬት እየተጋ ያለ የማህበረሰቡ ሚዲያ። GO Lesson 17 Tube ለተማሪዎች እየሰጠ ያለው ትምህርታዊ እገዛ የላቀ ነው። Oomishaalee keessan dhaabbilee barnootaa, dhaabbilee daldalaa akkasumas ogummaalee adda addaa yoo qabaattan beeksifachuu kan dandeessan ta'uu gamanumaan isin beeksisna.
በዚህ የቪዲዮ tutorial የምናየው በ national ደረጃ የተዘጋጀውን online examination portal ሲሆን ይህ portal ለ GAT፣ ለ exit exam እንዲሁም ለሌሎች exam ኦች የምንጠቀምበት system ነው። ስለዚህ ይህንን system ለመጠቀም ሁላችንም username እና password ይኖረናል። Username ኣችን username box ኡ ላይ ካስገባን በኋላ password ኣችን በ default የተሰጠን password እናስገባለን። ስለዚህ ወደ system ኡ login በምናደርግበት ሰዓት ይሄ default password የሚያገለግለን ወደ system ኡ አንዴ ለመግባት ነው የሚሆነው። ከገባን በኋላ ግን password ኣችን እንድንቀይር system ኡ ያስገድደናል። ስለዚህ current password ማለት በ default የተሰጠን የመጀመሪያው password ኣችን ነው። ከዛ በኋላ ግን እኛ secure የምንለውን password እዚህ ጋር new password እና new password again የሚለው ላይ ደጋግመን እናስገባለን። ስለዚህ new password እና new password again ላይ የምታስገቡት password ተመሳሳይ የሆነ፣ secure የሆነ፣ ሌላ ሰው በቀላሉ guess ማያደርገው password ሊሆን ይገባል። So save change ካልን በኋላ ቀጥታ continue የሚለውን button እንጫናለን። ከዛ በኋላ ለእኛ assign የተደረገው exam በዚህ መልኩ ይመጣል። So exam ኡን click ስናደርገው ፈተናውን እንድንጀምር finally examination ይመጣልናል። So exam ኡን click በምናደርግበት ሰዓት ሁሉም ፈተናዎች የራሳቸው የሆነ exam code ወይንም quiz code አላቸው። እሱን ፈታኛችሁ የፈተና ሰዓት በሚደርስበት ሰዓት የሚነግራችሁ ይሆናል። So start exam በምንልበት ሰዓት ያን የፈተና ኮድ እንድናስገባ ከፈታኞቻችሁ የፈተናው ኮድ ይነገራችኋል ማለት ነው። So የፈተናውን ኮድ በትክክል አስገብተን start በምንልበት ሰዓት automatically system ኡ ክፍት ይሆናል። ፈተናዎችንም መፈተን እንጀምራለን። ስለዚህ እዚህ ጋር ዋና መሰረታዊ ነገር ማወቅ ያለብን አንደኛ ፈተናውን ስንጀምር በትክክለኛ ስማችን መረጃዎች በዚህ መልኩ ይመጣሉ። ይህን check እናደርጋለን። ሁለተኛ ሁሉም ፈተናዎች የራሳቸው የሆነ automatically decrement የሚያደርግ፣ የሚቆጥር ፈተና የ exam time አላቸው። ይህ exam time ለምሳሌ ለዚህ ፈተና 2 ሰዓት ነው የተሰጠው። እንዳያችሁት እየቀነሰ እየቀነሰ የሚሄድ አውቶማቲክ የሆነ timer ይኖረዋል። እዚህ ጋር ከጎን በኩል እንደምታዩት ደግሞ exam navigation ነው። ይህ exam navigation አንደኛውን ጥያቄ ሰርተን ወደሚቀጥለው ጥያቄ ስንሄድ የሰራነውና ያልሰራነውን የምንለይበት፣ ወደ ፈለግነው ጥያቄ jump አድርገን መሄድ የምንችልበት፣ እንዲሁም ስንጨርስ ደግሞ finish የምንልበትን navigation የሚያሳየን ይሆናል። So እንዴት አድርገን ነው ጥያቄዎችን የምንሰራ? ለምሳሌ እዚህ ጋር የመጀመሪያውን ጥያቄ እናነባለን። So ካነበብን በኋላ ትክክለኛው መልስ እዚህ ጋር tick በማድረግ next እንላለን። እዚህ ጋር እንደምታዩት አንደኛውን ጥያቄ ስንሰራ navigation ኑ እንደሚያሳየን በትክክል ሰርተን እንዳለፍን የሚያሳየን half shaded ያደርገዋል። ሁለተኛው ጥያቄ ይመጣል። ሁለተኛውን ጥያቄ እንዲሁ እሰራለሁ፣ next እላለሁ። ወደ ሶስተኛው እሄዳለሁ። ምናልባት ሶስተኛውን ከከበደኝና ዘልዬ በኋላ መስራት ከፈለኩ እንዲያስታውሰኝ እዚህ ጋር flag የሚል ነገር አለ። Flag question ምልክት ያደርግበታል። So next እላለሁ። አልሰራሁትም፣ ነገር ግን በኋላ ተመልሼ እንድሰራው ምልክት እያሳየ ነው። So እዚህኛው ጥያቄ ምሳሌ ይህን tick አድርጋለሁ። ትክክል መስሎ ካልታየ ደግሞ ምሳሌ A ብዬ ወደ C መቀየር ከፈለኩ ቀጥታ C ን መንካት ነው ወይንም D ን መንካት ነው። So እንደዚህ አድርገን በዚህ መልኩ እንሄዳለን። አንዳንድ ጊዜ ደግሞ already መልስ ከመለስን በኋላ አይ በኋላ ተመልሼ እሰራዋለሁ፣ ምንም መልስ መስጠት አልፈልግም የምትሉ ከሆነ ደግሞ እዚህ ጋር clear my choice የምንለውን clear እናደርግና ምንም አይነት መልስ አንሰጥም። So flag አድርገን አሁንም በዚህ መልኩ እንሄዳለን። እንደዚህ እያደረግን ጥያቄዎችን እየሰራን next እያልን 100 ጥያቄም ከሆነ እስከ 100 ድረስ በዚህ መልኩ እንሄዳለን። ለምሳሌ አሁን currently ሰባተኛው ጥያቄ ላይ ነው ያለሁት፣ ግን ዘልዬ 10ኛው ጋር መሄድ ከፈለኩ ወደ 10ኛው ለመሄድ next next መጫን አይጠበቅብኝም። ቀጥታ exam navigation ኑ ጋር ሄጄ question number 10 ን አንዴ click አድርጋለሁ። ቀጥታ ዘሎ ወደ 10ኛው ጥያቄ ይሄድልኛል። ለምሳሌ 10ኛው ጋር እሄድና 10ኛው መልስ መልሼ ተመልሼ ወደ ሰባተኛው መልስ ከፈለኩ በዚህ መልኩ ሰባተኛውን click እናደርጋለን። ስለዚህ 100 ጥያቄዎች፣ 150፣ 70፣ 50 ጥያቄዎች በሚኖሩበት ሰዓት ከአንደኛው ጥያቄ አንደኛውን ጥያቄ ዘላችሁ ለምሳሌ ወደ 20ኛው፣ ወደ 30ኛው ለመሄድ 20 ጊዜ ወይም 30 ጊዜ next ማለት አይጠበቅባችሁም። ቀጥታ exam navigation ኑ ጋር የጥያቄ ቁጥሮችን click እያደረግን መስራት ይኖርብናል። So እዚህ ጋር ጥያቄው እናነባለን፣ መልስ እንመልሳለን፣ next እንላለን። በዚህ መልኩ ስራችን እየሰራን እንሄዳለን። በምንሰራበት ሰዓት በተቻለ መጠን ሰዓታችንን በትክክል እንድንጠቀም ፊት ለፊት ያለውን ሰዓት ማየት ይኖርብናል። So በዚህ መልኩ እንሄዳለን። 10ኛው ጋር ነው ያለሁት። መጨረሻ ላይ እዚህ ጋር 10 ጥያቄ ስላለ ነው። በእናንተ case 50 ጥያቄ ሊሆን ይችላል፣ ወይንም 100 ጥያቄ ሊሆን ይችላል። መጨረሻው ላይ ስትደርሱ finish attempt የሚል ይመጣል። So finish attempt ን click በምናደርግበት ሰዓት አጠቃላይ ጥያቄዎችንና የሰራናቸውና ያልሰራናቸውን ያሳየኛል። እዚህ ጋር እንደምታዩት አንደኛውን ሰርቼ ሄጃለሁ፣ answer saved ይላል። ሁለተኛውን answer saved፣ ሶስተኛውን እንደምታዩት ስላልሰራሁት not yet answered ይላል። አምስተኛውንም not yet answered። ስለዚህ በተቻለ መጠን submit and finish የሚለውን button press ከማድረጋችሁ እና ጥያቄዎችን መልሳችሁን ወይም exam ኡ submit ከማድረጋችሁ በፊት ሁሉንም ጥያቄዎች መሞከራችሁን እርግጠኛ መሆን አለባችሁ። እዚህ ጋር አሁን ሶስተኛውና አምስተኛውን እንደዘለልኩት እያሳየኝ ነው። Not yet answered እያለ ነው። ስለዚህ ቀጥታ ሶስት ቁጥርን እዚህ ጋር ወይንም navigation ኑ ጋር እዚህ ጋር click በማድረግ ቀጥታ ወደ ሶስተኛው ሄጄ የዘለልኩትን ጥያቄ እሰራለሁ። ከዛ በኋላ ስለሰራሁት flag ኡ አያስፈልገኝም። ሪሙቭ ፍላግ የሚለውን ፕረስ አድርጋለሁ። ከዛ በኋላ next እላለሁ። ቀጣይ ያልሰራሁት አምስተኛ ነው። Again next next ከምል ቀጥታ አምስተኛው ጥያቄ ላይ click በማድረግ ወደ አምስተኛው ሄዳለሁ። እዚህም ጋር ጥያቄዎችን አነባለሁ፣ እመልሳለሁ፣ flag ኡን አጠፋለሁ፣ next እላለሁ። አሁን እንደምናየው ሁሉንም ጥያቄዎች በትክክል ሰርቻለሁ። Still ሰዓት አለኝ። ከአንደኛው ጥያቄ ጀምሬ revise ማድረግ እችላለሁ። አይ በትክክል ጨርሻለሁ ብዬ ማስብ ከሆነ ግን አሁን ቀጥታ ስድስተኛው ላይ ሆኜ እስከ 100 ድረስ next next ከምል ቀጥታ finish attempt የሚለውን ፕረስ አድርጋለሁ። ልክ እንደ ቅድሞ summary ያመጣልኛል። እዚህ summary ላይ ሁሉም ጥያቄዎች answer saved መሆናቸውን እርግጠኛ መሆን አለብን። ያ ማለት መልሰናቸው አልፈናል ማለት ነው። So እርግጠኛ በምንሆንበት ሰዓት submit all and finish የሚለውን ፕረስ እናደርጋለን። ይህንን button press በምናደርግበት ሰዓት ሌላ message ያመጣል። Once submit ካደረጋችሁ በኋላ ደግማችሁ ፈተናውን መፈተን ስለማትችሉ እርግጠኛ ናችሁ ወይ የሚል confirmation ያመጣል። እርግጠኛ ከሆን finally submit all and finish የሚለውን ነገር ፕሬስ እናደርጋለን። እዚህ ጋር እንደምናየው በትክክል submit አድርጋችሁ ጨርሳችኋል። ከዚህ በኋላ ሌላ ተጨማሪ attempt የላችሁም፣ ፈተናውን አንዴ ብቻ ነው መፈተን የምትችሉት የሚል message ያመጣላችኋል። ስለዚህ በዚህ መልኩ ፈተናችሁን ተፈትናችሁ ጨርሳችኋል ማለት ነው። ስለዚህ ትምህርት ሚኒስቴር ወይንም ያላችሁበት ዩኒቨርሲቲ የፈተናችሁ አካል የፈተና ውጤቱን እስከሚለቀው ድረስ ውጤቱ በዚህ መልኩ ነው የሚቀመጠው። ሲለቅላችሁ ውጤቱ በተለያየ መልኩ ይደርሳችኋል። So እዚህ ጋር ግን ኦንላይን ተፈትነን ጨርሰናል። የሚቀጥለው step የሚሆነው ወደ portal ኡ back to course የሚለውን click በማድረግ logout ብለን መውጣት መቻል አለብን። Logout ማለት ለማለት ከላይ የእናንተና የአባታችሁን የመጀመሪያ letter የያዘች icon አለች። እሷን አንዴ click በማድረግ logout እንላለን ማለት ነው። በዚህ መልኩ ፈተናችን በትክክል መጠቀም መፈተን እንችላለን ማለት ነው። አመሰግናለሁ።
Chaanaalii keessan Geo Lesson 17 Tube waan daawwattaniif galatoomaa. Geo Lesson 17 Tube ቻናላችሁን ስለጎበኛችሁ አመሰግናለሁ። Geo Lesson 17 Tube chaanaalii milkoomina egeree dhalootaaf dhimmu.